እድሜ ተቀንሶ ለአንተ የሚሰጥ ቢሆን እሰጥክ። ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች እንዲሁም የአገሬ ልጆች በያላችሁበት የእግዚአብሔር ሰላምታ አይለያችሁ። ቲጂ ዩቱብ like፣ comment፣ share በማድረግ ቲጂዬ በርቺ እያላችሁ ለምታበረታቱኝ ጓደኞች እንዲሁም ቤተሰቦች ከልብ አመሰግናለሁ። እና ውዶቼ እንደተለመደው ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። የመጣሁበትን ቪዲዮ ማለት ነው ዛሬ መቼስ ቡሩኬን የማያውቅ የለም። ቡሩክዬ መልካም ልደት ብያለሁ ማለት ነው። የኛ ጀግና፣ የኛ ሰው አክባሪ፣ የኛ አንበሳ፣ የኛ ነብር፣ የኛ ምን እና ማለት ነው ቡሩክዬ እንኳን ተወለድ። አንተን የመሰለ ወንድም እግዚአብሔር ስለሰጠኝ ከልብ አመሰግናለሁ ማለት ነው። እና ስቀጥል ስቀጣጥል ማለት ነው ቡሩክዬ ስለተወለድክልን እውነት በጣም ደስ ብሎኛል። እንዳንተ አይነቱ ሺህ ሆኖ ይወለድ ማለት ነው። እውነቴ ነው የምልህ፣ እውነቴ ነው የምልህ ቡሩክዬ፣ ቃላት ያጥረኛል። እመቤቴን ነው የምልህ። አንተ ማለት በጣም ትለያለህ። እኔ እንጃ እንዳንተ አይነት ንጹህ ሰው የትም አይገኝም። እኔ ዩቱብ በመክፈቴ በጣም ደስተኛ ነኝ። ምክንያቱም ልክ እንዳንተ አይነት ብዙ እህቶችና ብዙ ወንድሞችን ስላስተዋወቀኝ ፈጣሪን አመሰግናለሁ ማለት ነው። አንተን ስላወቅኩ ደግሞ እየበለጠ ማለት ነው ቡሩክዬ፣ እውነት በጣም ደስተኛ ነኝ ማለት ነው። እና ቡሩክዬ በድጋሚ መልካም ልደት፣ 1000 ዓመት ኑርልን ማለት ነው። ቡሩክዬ እውነቴ ነው የምልህ የኔ እድሜ ተቀንሶ ለአንተ የሚሰጥ ቢሆን እሰጥክ ነበረ። የእውነት ነው የምልህ፣ እንደዚህ ስል እየቀለድኩ እንዳይመስልህ ማለት ነው። ምክንያቱም አንተ በጣም ስለምትለይ ነው፣ ምክንያት ስላለኝ ነው። አንተ ማለት ለድሆች ደራሽ፣ የድሆችን እንባ ጠራጊ፣ ለተቸገሩት የምትረዳ፣ ለተጠሙት የምታጠጣ፣ እኔ እንጃ ቡሩክዬ እንደዚህ ሆንኩኝ ሲሉህ ፈጥነህ የምትደርስ በጣም ጀግናና በጣም ትሁት ወንድማችን ነህ። እግዚአብሔር አንተን የመሰለ ወንድም ስለሰጠን፣ እግዚአብሔር አምላክ አንተን የመሰለ ሰው ስለሰጠን ከልብ ነው ማመሰግን። የእውነት ነው የምልህ ቡሩክዬ፣ ይህን ጸባይህን መቼም ቢሆን እንዳትቀይረው ማለት ነው። አንድ ነገር የማስጠነቅቅህ ማለት ነው፣ ጸባይህን መቼም ቢሆን እንዳትቀይረው ቡሩክዬ። እና መልካም ልደት ሁላችሁም የኔ ቤተሰቦች ለቡሩኬ ያላችሁን አመለካከት፣ ያላችሁን ደስታ፣ ያላችሁን ፍቅር ቡሩኬ ምን አይነት ሰው እንደሆነ ሁላችሁም ታውቁታላችሁ ማለት ነው። እኔ እንጃ ቡሩኬን የማያውቅ ያለ ሰው አይመስለኝም፣ በተለይ ዩቱበሮች ማለት ነው። ቡሩኬን ሁላችሁም ታውቁታላችሁ። በተለይ ቡሩኬ ማለት ነው እንደ ሌሎቹ እንኳን ኩራተኛ ትዕቢተኛ አይደለም ማለት ነው። ቡሩክዬ ሳቅህ ብቻ እኮ ይበቃል፣ የኔ ፈንድሻ ማለት ነው። ኡፍ እውነቴ ነው። ከቡርኬ ቤት ከሄዳችሁ ማለት ነው የምታውቁት ታውቁታላችሁ፣ ለማታውቁት ማለት ነው ከቡርኬ ቤት ከሄዳችሁ ሳቅ በሳቅ ነው እንጂ የምን ሀዘን፣ የምን ትካዜ፣ የምን ፍዛዜ የለም ከቡርክዬ ቤት ማለት ነው። ሳቅ ነው፣ ጨዋታ ነው። ብሉልኝ፣ ጠጡልኝ፣ ተጫወቱልኝ፣ ተዝናኑልኝ ነው ከቡርክዬ ቤት ማለት ነው። በነገራችን ላይ ከስራ በተለይ አረብ ሀገር ላይ ያለን ማለት ነው ከስራ ስንለፋ ውለን ስንደክም ውለን በተለይ ደግሞ ከማዳሞቻችን ጋር ስንጣላ፣ ስንጨቃጨቅ፣ ስንነሃረር ውለን ማለት ነው ከማን ቤት ነው ሂደን ፈታ የምንል? ከቡርክዬ ቤት። ቡርክዬ ለእኛ ማለት ነው በተለይ አረብ ሀገር ላይ ያለን በጣም ማለት ነው እውነቴን ነው የምላችሁ እኔ እንጃ አባታችን ብለው ያንሰዋን ማለት ነው። ለኛ እግዚአብሔር ለኛ ያቆመልን ወንድማችን ነው ማለት ነው። የእውነት ነው የምላችሁ። እኔ ስለ ቡርኬ ብዙም እኔ እንጃ ለማውራት ቃላት ያጥረኛል ማለት ነው። ቡርኬ ማለት በጣም ጨዋ፣ በጣም ትሁት፣ እኔ እንጃ ታድለህ ምን አይነት እናት እንደወለደችህ ማለት ነው። ምን አይነት አሳዳጊ እንዳሳደግህ እኔ እንጃ ቡርክዬ በጣም እድለኛ ነህ።
በነገራችን ላይ ልጅ እንዳሳዳጊው ነው ይባላል እና አንተን ያሳደጉህ ቤተሰቦች ምንኛ እድለኛ ናቸው። የእውነት ቡርክዬ እንደዚህ ስል በነገራችን ላይ የኔ ቤተሰቦች እየቀለድኩ ወይም ደግሞ እሱን ለማጋነን ወይም እሱን የሆነ ሞራል ለመስጠት አይደለም። ይሄ ሀቅ ነው። ማንም YouTuber የሚያውቀው ነው የቡርክዬን ማለት ነው። በጣም ጨዋ፣ እኔ እንጃ ስላንተ በቃ ቡርክዬ ቃላት ያጥረኛል ማለት ነው። ብቻ መልካም ልደት፣ 1000 ዓመት ኑርልን ቡርክዬ። ከዚህ የበለጠ ደግሞ በአካል ተገናኝተን ከሀገራችን ላይ ማለት ነው ልደትህን በአማረ በተዋበ አንድ ላይ ሁነን ሳቅ ጨዋታ በተሞላበት የምናከብር ያድርገን። ደግሞ አይቀርም፣ አንድ ቀን ይሆናል። ሁሉም የእግዚአብሔር ፍቃድ ነው ማለት ነው። ምንም ጊዜው ቢረዝም አንድ ቀን ሁሉም ነገር ይስተካከላል ማለት ነው። ሁላችንም በስደት ላይ ነው ያለን። መቼስ ሁልጊዜ ስደት ላይ አንኖርም እና ሀገራችን ስንገባ ሰብሰብ እንላለን እና ከዛ እናከብራለን ማለት ነው። እና የኔ ቤተሰቦች በጣም አመሰግናለሁ ስለነበረን ቆይታ። ቡርክዬን እንኳን ተወለድክልን በሉት አድናቂዎቹ፣ የቡርክዬ አድናቂ ማለት ነው የምታውቁት፣ በተለይ የምታውቁት እንኳን ተወለድክልን እያላችሁ ሀሳባችሁን አስቀምጡ በ comment ማለት ነው። እና ቡርክዬ በድጋሚ 1000 ዓመት ኑርልኝ የኔ ጀግና። እኔ ምን እንደምልህ ታውቃለህ ቡርክዬ? በቃ እኔ በአንድ ቃላት ልግለጽህና ጀግናዬ፣ የኔ ጀግና፣ የኔ ነብር፣ የኔ ፈጥኖ ደራሽ ብዬ ካለው የእውነት ብሩክዬ በጣም ነው የምወደህ፣ በጣም ነው የማከብርህ፣ በጣም ነው የምሳሳልህ ከምነግርህ ከምገልጽልህ በላይ ማለት ነው ብሩክዬ። ኡፍ ቃላት የለኝም። በቃ ስላንተ እኔ ብዙ ማውራት አልችልም ማለት ነው። እና ብሩክዬ 1000 ዓመት ኑርልኝ፣ መልካም ልደት ብያለሁ በድጋሚ። እና የኔ ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም።